57 የበጎ አድራጎት ማህበራት ተዘጉ። በተለያዩ ዘርፎች ይንቀሳቀሱ የነበሩ 57 የበጎ አድራጎት ድርጅቶችና ማህበራት መዘጋታቸውን የኢትዮጵያ የበጎ አድራጎትና ማህበራት ኤጀንሲ ገልጿል። የኤጀንሲው ሕዝብ ግንኙነት ክፍል ምክትል ኃላፊ አቶ አሰፋ ተስፋዬ ለሪፖርተር እንደገለጹት ከተዘጉት ማህበራት መካከል የኢትዮጵያ ነዋሪዎች በጎ አድራጎት፣ የኢትዮጵያ በጎ አድራጎትና የውጭ በጎ አድራጎት ማህበራት ይገኙበታል። ከ57ቱ የተወሰኑት በራሳቸው ጥያቄ ፈቃድ ወስደው ባለፉት 3 ዓመታት ምንም አይነት እንቅስቃሴ ባለማድረግና በበጀት እጥረት ሊዘጉ መቻላቸውን የኤጀንሲውን የ6 ወራት የስራ አፈጻጸም በመጥቀስ አቶ አሰፋ ገልጸዋል። በሌላ በኩል አስተዳደራዊ ወጪን ከፕሮጀክት ጋር ለቀላቀሉ 82 የአገር ውስጥና የውጭ በጎ አድራጎት ድርጅቶች ማስጠንቀቂያ ተሰጥቷል። የኤጀንሲው ማስጠንቀቂያ ለአንዳንዶቹ የመጀመሪያ ሲሆን የመጨረሻ ማስጠንቀቂያ የደረሳቸውም ጥቂት አይደሉም። የበጎ አድራጎት ድርጅቶችና ማህበራት አዋጅ ቁጥር 621/2001 ከ1997 ዓ.ም በኋላ ከወጡ አወዛጋቢ አዋጆች መካከል አንዱ ሲሆን በዲሞክራሲና በሰብአዊ መብቶች ላይ ይሰሩ የነበሩ ጠንካራ ማህበራት ከአዋጁ መውጣት በኋላ ከስመዋል ተብሎ ይተቻል። ይሁንና ከአዋጁ በኋላ በልማት ላይ ያተኮሩ የበጎ አድራጎት ድርጅቶችና ማህበራት ቁጥር ከመቼውም ጊዜ ይበልጥ መጨመሩን በመጥቀስ መንግስት ትችቱን ያስተባብላል። የዘገባው ምንጭ ሪፖርተር ነው።